እኔ እንደጀመርኩት አይደለም የሚሰማኝ። እኔ ምን አንድ ተራ ምን ፍልስፍና ይኖረኛል ነው፣ ግን በዋናነት የማየው እኔ የእግዚአብሔርን ስራ ነው። መቄዶንያ ላይ አንድ ሰው ለምሳሌ እንደ ንጉስ ሆኖ ይሰራል፣ እንደ ጀነራል ሆኖ ይሰራል፣ እንደ philosopher እንደ ጊዜው ይሰራል። እና ልክ ድራማው ሲያልቅ ያ philosopher ኡ ተራ ሰው ነው፣ ንጉሱም እንትን ነው። ይሄ ዓለምም እንደዚሁ ነው። እንደ ድራማው አጭር እንደሆነ ሁሉ 30 ደቂቃ ደቂቃ ቺም ዓለም እንደዚሁ አጭር ነው።
በዓለም ላይ በሙያቸውና በመልካም ስራቸው በጎ ተጽዕኖ ለፈጠሩና አርአያ ለሆኑ ሰዎች የተለያዩ ሽልማቶችን በመሸለም ለሙያ ክህሎታቸውና ለበጎ ተግባራቸው አድናቆትና ክብር ይሰጣል። ይህን መሰሎቹ ሽልማቶች መልካሞችን በማበረታታት የላቀ ውጤት እንዲያስመዘግቡ ከማስቻልም በተጨማሪ ሌሎች አርአያነታቸው ተከትለው በሙያቸውና በበጎ ተግባራቸው ሕዝብን እንዲጠቅሙ ያነሳሳሉ ተብሎ ይታመናል። ከምስክር ወረቀትና ከምስጋና ደብዳቤ ጀምሮ የክብር ዶክትሬቶችና የኖቤል ሽልማቶች የሚሰጡትም ለዚህ ነው። የሀገራችን ከፍተኛ የትምህርት ተቋማት በተለያዩ ጊዜያት በውጭና በሀገር ውስጥ አንቱ ለተባሉ የላቀ አስተዋጽኦ ላበረከቱ ባለተሰጥኦዎች፣ የሙያ ባለቤቶች ለሆኑ፣ በበጎ ተግባራቸው በጎ ተጽዕኖ ለፈጠሩ ሰዎች የክብር ዶክትሬት ሰጥቷል። የባህር ዳር ዩኒቨርሲቲም በዘንድሮ የተማሪዎቹ የማስመረቂያ ፕሮግራም ለሁለት ኢትዮጵያውያን የክብር ዶክትሬት መስጠቱን ለማወቅ ተችሏል። ቅዳሜ ሰኔ 17 ቀን 2009 ዓ.ም የክብር ዶክትሬት በባህር ዳር ዩኒቨርሲቲ የሚያገኙት ኢትዮጵያውያን አንደኛ የመቄዶንያው የአረጋውያንና የአእምሮ ህሙማን ማዕከል መስራቹ አቶ ቢንያም በለጠ፣ ሁለተኛ የሙዚቃ ባለሙያው አቶ አበበ መለሰ ናቸው። የክብር ዶክትሬት የተመረጡት የዜማና ግጥም ደራሲው አበበ መለሰና የመቄዶንያው መስራች ቢንያም በለጠ በተዘጋጀላቸው ስፍራ ደርሰው ቦታቸውን ከያዙ በኋላ የክብር ዶክትሬቱ ሞቅ ደመቅ ባለ ጭብጨባ ታጅቦ ተሰጥቷቸዋል። ለቢንያም የሕግ የክብር ዶክትሬት፣ ለአበበ መለሰ ደግሞ የ art የክብር ዶክትሬት ተሰጥቷቸዋል።
ዩኒቨርሲቲውን በጣም ነው የማመሰግነው። ሴኔቱንም ፕሬዚዳንቱንም ዶክተር ባይዴን፣ ዶክተር ፍቅረ ሰላም ማዕከላችን ድረስ ከባህር ዳር ድረስ ተጉዞ መጥተው መድከማቸውንም በጣም እናደንቃለን። ሴኔቱም መቼስ ይህን ነገር ሲያደርግ የኔ ቀርቶ ያው ለ cause ኡ ትልቅ ቦታ እንዳለው ያሳያል። ተማሪዎችም ሲመረቁ እንግዲህ ያው በጎ ነገር እንዲሳተፉ፣ ለሀገራቸው እንዲሰሩ፣ ህብረተሰባቸውን ደግሞ መልሰው እንትን እንዲያግዙ ትምህርትም ለመስጠት ጭምር ነው። ሴኔቱን ዩኒቨርሲቲውንም፣ የባህር ዳር ዩኒቨርሲቲ በጣም አንጋፋ ዩኒቨርሲቲ ነው። ወደ 50 ዓመት በላይ ነው። የሴኔቶች አባላትንም ዩኒቨርሲቲውንም በጣም ላመሰግን እወዳለሁ። የማላስበው ነገር ነው። እኔ ብሰራ በጣም ደስ ይለኝ ነበር። ይሄን ሰርቻለሁ ብል ስላልሰራው ብቻ ነው የእውነቴን ማለት ነው። ምንም ላልሰራ ሰው ደግሞ ምንም መሰጠት አያስፈልግም። እንደውም እኔ በብዙ መንፈሳዊ ወንጀል የምጠየቅና የምያዝ ሰው ነኝ ብዬ ነው የማስበው ራሴ። ስለዚህ ምንም ዶክተሬቱ አይገባኝም ስላልሰራው ማለት ነው። Simply አልሰራውም። በጣም መቄዶንያ ቁጭ ተኝቼ ነው የምታገኘው ስለሚያመኝም ይሄ ምክንያት ሊሆን ይችላል። ግን እንዳልከው በዋናነት የማየው እኔ የእግዚአብሔርን ስራ ነው መቄዶንያ ላይ። በተለይ በዚህ በመጨረሻው ዘመን እኮ እግዚአብሔር መስራቱ ይገርመኛል ዝም ብዬ ሳስበው። ምክንያቱም እውነት ውሸት በሆነበት፣ ውሸት ደግሞ እውነት በሆነበት፣ ክብር ነገሮች በረከሱበት፣ ክብር ነውር በሆነበትና ተቃራኒ right wrong በሆነበት ጊዜ፣ እግዚአብሔር በቃ የለም በሚመስልበት ጊዜ እንዲህ መስራቱ እኔ ይገርመኛል። መቄዶንያ ላይ የማየው በዋናነት የእግዚአብሔርን ኃይል ነው እኔ። ከዛ ውጭ ግን እንዳልከው ድርጅቱን በተለያየ ያገዙ ሰዎች በጣም በጣም ነው የማመሰግናቸው። ምክንያቱም እኛን ሳያዩ ማለት ነው፣ የእኛን ድክመት ሳይሆን የእግዚአብሔርን ስራ በማየት በተለያየ መንገድ ለማዕከሉ ትልቅ ፍቅር ያላቸው፣ በየቦታው ስንሄድ በየቢሮ በጥሩ ሁኔታ ነው የሚቀበሉ፣ በየሱቆች በየተለያዩ ቦታዎች ለመቄዶንያ ትልቅ ቦታ አለው ሰው። ይሄ ማለት ለዓላማው ማለት ነው። መቄዶንያ ሲባል ስለ እኔ ሳይሆን ስለ ጎዳና ላይ ስላሉ ሰዎች፣ ከምንም በላይ ደግሞ ለእግዚአብሔር ትልቅ የሆነ ጉዳይ ነው መስጠት፣ መርዳት። ዩኒቨርሲቲውን ግን አመሰግናለሁ። በትምህርት ደክመው የሚያገኙ ሰዎች ላይ ጥሩ ነው፣ ግን more መንፈሳዊ ነገር ደግሞ more ነው ደግሞ የሚጠቅመው፣ ምክንያቱም ቋሚ ነገር ስለሆነ ብዬ አምናለሁ።
የቢንያም የተቸገሩ ወገኖችን የመርዳትና በጎ ነገር በመከወን የመርካት ስሜት ከወላጆቹ ከዚያም አልፎ ከአያቶቹ የተጀመረ ይመስላል። የአባቱ የአቶ በለጠ አዲስ እናት ማሆይ እንዳሴሽ ጎንደር ውስጥ በርካታ ክፍሎችን ሰርተው በርካታ ችግረኞችን በማሰባሰብ ይረዱ እንደነበርና የተቸገሩ ወገኖችን ላመጣላቸው ሰውም ወረታ እንደሚከፍሉ ጭምር ይነገራል። ይህን ደግነትና ችሮታ እያስተዋሉ ያደጉት የቢንያም አባት አቶ በለጠ ከባለቤታቸው ከወይዘሮ ጽጌ በለጠ ከወለዷቸው 10 ልጆች በተጨማሪ ሌሎች ችግረኛ ሕፃናትን በማሰባሰብ ያሳድጉ እንደነበር በቅርብ የሚያውቋቸው ይናገራሉ። ደግነት እንደ ሐረግ ተስቦ ቢንያም ዘንድ በመድረሱም ትምህርት ቤት ሲሄድ የቋጠረውን ምሳ ጎዳና ላይ ለወደቁ ችግረኞች አብልቶ እሱ ምሳውን ሳይበላ እንደሚውል፣ እናም ገና በልጅነቱ በሌሎች መጥገብ የሚረካ ሰው ሆኖ እንዳደገ ጓደኞቹ ይመሰክራሉ።
ብዙ ጊዜ የኔ አባት ያው ሰው በጣም ይረዳ ነበረ። ልጆች 10 ነን፣ አስራችንም አለን በህይወት፣ የራሱ እግዚአብሔር ማመስገን ነው። የኔ አባት በጣም ሰው ይረዳ ነበር። ከ10 በተጨማሪ ከ10 በላይ ደግሞ እንደዚህ ሰዎች እኛ ቤት ይኖሩ ነበር። መነኩሴዎች እንደዚህ ይመጣሉ። ብዙ ሰው ይኖራል እኛ ግቢ። ተፈሪ አለሙን ታውቀዋለህ? አንዴ ምን አለኝ ሲነግረኝ የአንተ አባት አለ ከዛሬ ማታም በፊት ፖሊስ ላይ ወጥቶ ነበር አለ። ፖሊስ ምንድነው የሆነ ሰውዬ ቤተክርስቲያን አሰራለሁ ብሎ ብር ወስዶባቸው ያው ያ በዛ ምክንያት ማለት ነው
ሳይሰራ ቀረ
የሆነ ሰው እና እንደዚህ ነበር ማለት ነው። በጣም ሰው ይረዳል። ብዙ ሰው እኛ ቤት ይመጣል። ያን እያየን ያደግነው ሁላችንም። እንግዲህ ያ ደግሞ የእሱ ጥሩነት እንግዲህ አሁንም የኔ አባት አሜሪካ ነው ያለው። በጣም እድሜው ከፍ ያለ ነው። በዚህ በህይወት መኖሩ ከልጆችም ከ10 ልጅ በህይወት እስካሁን መኖሩ ይሄ ራሱ ትልቅ በረከት ነው። ብዙ ሰው በረከት ብሎ የሚያስበው ገንዘብን ነው። ከልጆችም ዱርዬ አስቸጋሪ የለም። ከ85 ዓመት በላይ ነው።
ጤነኛ ናቸው።
አዎ በጣም ከኔ የተሻለ ጤነኛ ነው እሱ። እና እነዚህ ሰው መርዳት ምናምን ያደግነው ቤተክርስቲያን በጣም ይሄዳል የኔ አባት። እናቴም ያን ሁሉ ሰው ተስፋ ሳይከብዳት፣ ምክንያቱም 10 ልጅ ያሳደጉ ከእንደገና ደግሞ ከሌላ ከ10 ሰው በላይ ግቢ እዛ የሚኖሩ ናቸው አስሮች፣ ሌሎች ደግሞ የሚመላለሱ እነዚህን ሁሉ መንከባከብ፣ ምግብ መስራት ከባድ ነበር። ያንን እንግዲህ ችላ እሷ መኖሯ አደንቃታለሁ።
ከወላጆቹ 10 ልጆች ስድስተኛ ልጅ የሆነው ቢንያም በትምህርቱም ጎበዝ ተማሪ ነበር። የአንደኛና መለስተኛ ሁለተኛ ደረጃ ትምህርቱን በተከታተለበት የቅድስት ሥላሴ ትምህርት ቤት አንደኛ ይወጣ የነበረ ተማሪና በስድስተኛና ስምንተኛ ክፍል የሚኒስትሪ ፈተናም 99% አምጥቶ ያለፈ ነበር። ከ1986 እስከ 1990 በአዲስ አበባ ዩኒቨርሲቲ የሕግ ትምህርቱን ተከታትሎ የተመረቀው ቢንያም በፍትህ ሚኒስቴር ተቀጥሮ በአቃቤ ሕግነት ለ3 ዓመታት አገልግሏል። ከዚያም በማታው ክፍለ ጊዜ ሶሺዮሎጂ በማጥናት ላይ ሳለ የውጭ የትምህርት ዕድል በማግኘት ስራውንም የሀገር ውስጥ ትምህርቱንም አቋርጦ ወደ አሜሪካን አመራ። በጊዜው በርካታ እህትና ወንድሞቹን ጨምሮ እናትና አባቱም በሀገር አሜሪካ ይኖሩ ስለነበር ቢንያም ባይተዋር አልሆነም። ሞቅ ባለ የቤተሰብ አቀባበል የአሜሪካ ሕይወቱን የጀመረው ወጣቱ ቢንያም ከነፍሱ ጥሪ ጋር ከሚሄድ ስራ ጋርም ተገጣጥሟል። በአትላንታ አየር መንገድ ውስጥ አካል ጉዳተኞችንና አረጋውያን በዊልቸር እየገፋ ያጓጓዘበትን ስራ ከልቡ ይወደው እንደነበር ይናገራል። ቢንያም እዛው አሜሪካ ከሁለት ወንድሞቹ ጋር ሱፐርማርኬት ከፍቶ ደህና ትርፍ የሚዛቅበትን ስራ ለ4 ዓመታት ሰርቷል። ይሁንና ይህ ሥራ ቁሳዊ ጠቀሜታን እንጂ የህሊና እርካታን በተለይም የነፍሱን ጥሪ የሚያዳምጥበት ሆኖ አላገኘው። የአረጋውያንንና የአእምሮ ህሙማንን ችግር በመከታተልና በማጥናት እነዚህን ወገኖች ለመደገፍ ሁልጊዜም ያልም ነበር። እናም በዴንቨር ግዛት በአእምሮ ህሙማን ትምህርት ቤት ውስጥ በረዳት መምህርነት ተቀጥሮ ስራ ጀመረ። ትምህርቱን በመቀጠልም ከሴንት ሜሪ University of Minnesota በእርዳታና ልማት ሁለተኛ ዲግሪውን አግኝቷል። ቢንያም በለጠ ለ7 ዓመታት በአሜሪካ ሲኖር በየመሃሉ ወደ አገር ቤት በመምጣት አረጋውያንንና የአእምሮ ህሙማንን ሲረዳ ቆይቷል። ገንዘብ በሰዎች በኩል ወደ አገር ቤት እየላከ ድጋፍ ለማድረግ ያደረገው ሙከራ ባቀደው መልኩ ስላልተጓዘለት በ2001 ዓ.ም. ጠቅልሎ ወደ ሀገር ቤት በመምጣት መቄዶንያ የአረጋውያንና የአእምሮ ህሙማንን ማዕከል አቋቋመ።
በጎ አድራጎት ያው እንግዲህ ሀሳብ ነው። አሁንም እኔ እሰራለሁ ብዬ አይደለም ማምነው። ልጅ ሆኜም እንደዚህ አስባለሁ፣ ዝም ብዬ ሰው መርዳት ምናምን። መቄዶንያ በእርግጥ ድሮም ነው፣ ዩኒቨርሲቲም እያለሁ አስብ ነበር። ከ law school ም እንደወጣሁኝ ሁሌ አስባለሁ፣ ነገ ዛሬ እየተባለ ውጭም እንደሄድኩኝ እንደውም በጓደኞቼ በኩል እንደዚህ ብር እየላኩ ነው ሞካክር ነበር እንደዚህ ለመጀመር። ግን ብዙ ጊዜ በሰው የሚሆን ነገር አይሆንም። መጨረሻ ላይ ራሴ መምጣቴ እና እዚህ መኖሬ ነው በደንብ እንድጀምር ያደረገኝ። በሰው በኩል ብሎ ብር መላክ ምናምን ብዙ አይሆንም። ራስ ጊዜ መስጠት ነው። ብዙ ሰው የሚያስበው ብር ይረዳለሁ ምናምን ጥሩ ነው። በግብር ግን ራስ ጊዜን ስትሰጥ ነው ውጤታማ የምትሆነው።
ስራውን ለመጀመር ቤት ያስፈልገው ነበርና በጉዳዩ ላይ አሜሪካ ከሚገኙት አባቱ ጋር ተወያየ። አባቱ አቶ በለጠም እቅዱን አድንቀውና ህልሙ እውን እንዲሆን መርቀው ቪላ ቤታቸውን ከኪራይ የሚያገኙትን ገቢ በመተው እንዲጠቀምበት ሰጡት። ቢንያም ይህንን ቤትና የአባቱን መኪና ይዞ ጥቂት የበጎ ፈቃድ አገልግሎት ሰጪዎችን ከጎኑ አሰልፎ የበጎ አድራጎት ሥራውን ጀመረ። አብረውት ከጀመሩት የበጎ ፈቃድ አገልግሎት ሰጪዎች ውስጥ አንዷ የአሁኑ ባለቤቱ ወይዘሮ ኢሌኒ ገብረየስ ነበር።
ባለቤቴ እንግዲህ ገዳም ውስጥ ነበር የምትኖረው። ገዳም ውስጥ እንግዲህ ሁለት አይነት ሰው አለ። ያው በምነና ነው ከሰው ከከተማ የሚወጣው። እግዚአብሔር ፈቃድ ያላቸው ሰዎች መነኩሴ ሆነው ይቀጥላሉ። እግዚአብሔር ፈቃድ ከሌለው ግን መነኩሴ ልሁን ቢል መሆን አይችልም። እንግዲህ እሷ በዛ ነበረች፣ ከ16 ዓመት በላይ ኖራለች። ገዳም ውስጥ ደግሞ more ስራዋ እነዚህ በሽተኞች መንከባከብ ነበረ። እኔ እንደዚህ ሀሳብ እንዳለኝ ምናምን ነገርኳቸው። እዛ ስራው ሲጀመር ብዙ ጊዜ ትንሽ ከበድ ስለሚል አሁን መቄዶንያ የአልጋ ቁራኛ የሆኑ ሰዎች፣ በዳይፐር የሚጠቀሙ እንደዚህ ሰዎች ለመርዳት ጥሩ መንፈሳዊ ሰው ስለሚያስፈልግ፣ የማይጸየፍ፣ እነሱን በመርዳት ዋጋ አገኛለሁ የሚል ሰው ብዬ ሳስብ ያው እነሱ እንዲያገለግሉ እንዲረዱኝ ስጠይቅ ፈቃደኛ ሆና መጣች ማለት ነው። አብረን የጀመርነው ማለት ነው። እንደውም እኔ እንደ ረዳት አድርገህ ቁጠረኝ፣ እሷ ነች ዋናውን ስራ የጀመረችው። ልጆች ምናምን የተወሰኑ ነበሩ የሚረዱኝ ቤት ውስጥ ኮተቤ። ግን አሁን የምናውቀው መቄዶንያ አይነት አልተጀመረም። እና መቄዶንያውን ዞር ዞር ብትል ከኔ ይልቅ እሷን ነው የሚወዷት፣ የሚያውቋት እሷን ነው። የበለጠ ለስራው ቅርብና ከኔ የበለጠ ስራውን የምትሰራው እሷ ነች። ቅድም ያልነው ማለት ነው እንግዲህ አሁን ሰው ገንዘብ ሳይሆን ሰው እንደሚበልጥ እዚህ ላይ ያሳያል። ወላ ቢል ጌትስ ምናምን ብትሉ ሀብታም ቢደመር እንደሷ ስራ ሊሰራ አይችልም። መቶኛም ሊሆን አይችልም። እግዚአብሔር እንግዲህ ነው። ለምሳሌ እንደው ምሳሌ ብጠቅስ አሁን ማዘር ቴሬዛ እና ቢል ጌትስን እስቲ እናያቸው። እሱም እንደሷ ጀምሯል አይደል? ምን ያህል ስራ ሰርቷል? እሳቸው ምን ያህል ሰርተዋል? የእሳቸውን አንድ መቶኛም አይሆንም። የሱ ብር ምንም እንደማይሰራ እዚህ ላይ ያሳያል። እሳቸው ግን የሰሩት ስራ ምን ያህል ትልቅ ነገር ነውና የሰውን አቅም ያሳያል። ወይ ደግሞ የእግዚአብሔርን አቅም። ብዙ ጊዜ በጣም የምናደደው ሰዎች ወይ ባለባበስ ወይ በትምህርት ወይ በገንዘብ መገመት ሳይሆን ይሄ እንደ ከሃዲነት ነው የሚቆጠረው። እግዚአብሔርን እንደማይሰራ ማየት ነው።
ብዙ ጊዜ ህዝቡም ሆነ staff ኡም ስለ ቢንያም ሳይሆን ስለ መቄዶንያ ብቻ ነው ስንሰራ የነበረው። ቆም ብዬ ግን ራሴን መጠየቅ ነበረብኝ። ምክንያቱም ለበርካታ ዓመታት ከቢንያም ጎን ሆነን እየሰራን ነው። ይህ ልጅ የጤና ሁኔታም አለ። ብዙ ጊዜ ቢንያም ላይ ትኩረት አላደረግንም። ሙሉ staff ትኩረት አላደረግንም። ብዙ አርቲስቶች የክብር ዶክትሬት እያገኙ ነው እንዴ። ወደ ቢንያም ስዞር ቢንያም የሰራው ስራ ደግሞ ከማንም በላይ እንደሆነ ልቤ ይነግረኛል። ባህር ዳሮችም ደግሞ ያሉት እንግዲህ በ2 ደቂቃ ውስጥ ሴኔቱ ሲፈቅድ ከባድ ነገር ነው። 100% ነው vote የተሰጠው። ስለዚህ በጣም ልቤ ደስ ብሎታል። ይሄ ደግሞ እኔ ብቻ ሳይሆን መላው የኢትዮጵያ ሕዝብ ነው ደስ ያለው እና እንደውም ቢኒያም ከእኔ ይልቅ መሸለም ያለባት ኤሌኒ ገብረየስ ባለቤቴ ናት፣ ለዚህ ድርጅት የጀርባ አጥንት የሆነች ልጅ ናት። ይህ ምንም ጥያቄ የለውም። እና እንደውም እሷ ከኔ ይልቅ እሷ ናት መሸለም ያለባት እስከ ማለት ደርሷል። እኛም እናምናለን። በጣም ትልቅ ስራ የምትሰራ የራሷ የሆነ እግዚአብሔር የሰጣት ጸጋ እንዳለ ምንም ጥያቄ የለውም። ምክንያቱም ባለፉት 6-7 ዓመታት አይተናታል እና ይሄ ነው ጉዳዩ እና በጣም ደስ ብሎናል ነው።